ሰላም ልጆች፣ እንዴት ናችሁ? የህልሜ ዝግጅታችንን ጀምረናል። በዛሬው የህልሜ ዝግጅታችን ሰዓሊና ቀራጺ ከሆነ ባለሙያ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ስሜ ክርስቲያን አለማየሁ ይባላል።
ስሜ ቅዱስ ታምራት ይባላል።
ስለመጣህ በጣም እናመሰግናለን። እስኪ ራስህን ለእኛና ለሌሎች ልጆች አስተዋውቅልን።
እሺ፣ እኔም አመሰግናለሁ። ሰዓሊና ቀራጺ አርቲስት መካሻ ይቴቦ እባላለሁ። እንዲሁም የስነ ጥበብ መምህር።
እሺ፣ በልጅነትህ ምን አይነት ተማሪ ነበርክ? የአጠናን ዘዴስ ምን ይመስል ነበር?
ልጅ እያለሁ የ calculation ተማሪ ነበርኩኝ። ማለትም calculation የሆኑ ትምህርቶችን በጣም እወድ ነበረ። ከዛ ጎን ለጎን ደግሞ የእነዚህም የስነ ጥበብ ስራዎች እሰራ ነበረ። ማጠናውም በተደጋጋሚ ሳይሆን መጀመሪያ ላይ መምህር class ውስጥ በሚያስተምርበት ጊዜ ትኩረት ሰጥቼ ለመስማት እሞክራለሁ። ከዛ በኋላ revise ነው የማደርገው እንጂ በድግግሞሽ አይደለም። እና አንዴ ግን concentrate አድርጎ መስማት የግድ ያስፈልጋል እና እንደዛ ነበር ማድረገው ነው።
በልጅነት ምን አይነት ጨዋታ ትወድ ነበር?
ልጅ እያለሁ ብዙ የጨዋታ አይነቶች አሉ በእኛ እድሜ ላይ፣ ግን more እኔ የምወድ የነበረው እግር ኳስን ነበር።
በልጅነትህ ወደ ስነ ጥበብ ሙያ እንዴት ልትገባ ቻልክ? አርአያ የሆነ ሰው ማን ነው?
እሺ፣ እኔ የገባሁበት መንገድ በአጋጣሚ የስነ ጥበብ መምህር የሆነ መምህራችን ታምራት ወልደ ጊዮርጊስ የሚባል ጥሩ ሰዓሊ፣ እሱ ብዙ ነገሮችን ይረዳኝና ያሳየኝ ስለነበረ በዛው ተጽዕኖ አድርጎብኝ ወደ art ኡ ልገባ ችያለሁ ማለት ነው።
እሺ፣ በልጅነትህ የስነ ጥበብ ትምህርትና የቀለም ስራ እንዳይደባለቅብህ ምን ታደርግ ነበር?
ለትምህርት የሚሰጡ ጊዜዎችና ሌሎች ትርፍ ጊዜዎቻችንን በደንብ አድርገን መጠቀም እንችላለን። እንደሚባለው ጊዜ እጥረት ምናምን የሚባል ነገር የለም። በጣም ሰፊ ጊዜ አለ፣ ከትምህርት ጊዜ ውጭ ያለ ለጨዋታም ለእነዚህም ስራዎች ለልዩ ልዩ ሌሎች የሆኑ ዝንባሌያችን የምናተኩርበት time አለን። እና ትምህርት ቤት ሄዳለሁ፣ ከዛ የተወሰነ አርፋለሁ፣ ማጠናበት ጊዜ አለ። ከዛ ደግሞ የስዕል ስራዎቼን ሄጄ እሱ ከሚያስተምረኝ መምህር ጋር ጎበኛለሁ። አንዳንዴ አንዳንዴ ደግሞ በሚሰጠኝ ነገሮች የቤት ሆኜ እሰራ ነበር።
አሁን በሙያ ምን እየሰራክ ነው?
Visual artist ነኝ። የስዕል ውጤቶችን በሀሳብ ደረጃ እሰራለሁ፣ ሀሳብ ያላቸው ማለት ነው። ከዛ በመለስ አስተምራለሁ። የስነ ጥበብ መምህር ነኝ።
እሺ፣ ስዕል እንዴት ይሰራል?
ስዕል በብዙ አይነት መንገድ ይሰራል። በቃ የቀለም ብዙ አይነት የቀለም ስዕል አለ፣ የእርሳስ ስዕል አለ፣ የብዙ አይነት የአሳሳል ስዕሎች አይነቶች አሉ። እና በግርድፉ ስዕል እንዴት ይሰራል ከተባለ መጀመሪያ ሀሳብ ነው የሚያስፈልገው። ስዕሉን ለመስራት የሚብላላ ሀሳብ አለ። ያንን ሀሳብ በምን አይነት መልኩ image ኡን መከሰት እችላለሁ፣ ምስል መከሰት ማለት ነው። ያንን በማሰብ የመጣልንን image በምስል ለማስቀመጥ መሞከር ነው። ከዛ በ practice ወደ ትክክለኛው አቋም ይመጣልናል ማለት ነው።
ለመጀመሪያ ጊዜ የሰራኸው ምን ነበር? ምን አይነት አስተያየትስ ተሰጠ?
ለመጀመሪያ ጊዜ ያው ልጅ እያለን ያሉትን ብዙዎችንም ባላስታውሳቸውም ብዙ ስለምሰራ ተለቅ ካልኩ በኋላ ግን አንድ የቅርጽ ስራ ሰርቼ ነበረ። እና ያቺን ብዙ ጓደኞቼ ወደውት እኔንም የተሻለ inspire አድርጎኝ ነበረ። እና የሶቅራጥስን ሐውልት ነበር የሰራሁት።
ቅርጻ ቅርጽ እንዴት ይሰራል?
ቅርጻ ቅርጽም እንደዛው እንደ ስዕል ነው። Normal የሚባለው በጭቃ የሚሰራው የሐውልት የምታዩቸው በየሀገራችን ላይ ያሉ የአደባባይ አይነቶች ላይ ያሉት በጭቃ ተሰርቶ መጀመሪያ የሰውየው ወይም የሚሰራው figure anatomy ተሰርቶ በጭቃ ይሰራና cast ተደርጎ ለሐውልትነት ይቀርባል ማለት ነው። ግን ብዙ አይነት ቴክኒኮች አሉ የሚሰሩበት መንገዶች። ለእናንተ level ግን በጭቃ መሰራት ይችላል።
በስዕልና በቅርጻ ቅርጽ ሙያ ምንድን ነው ማስተላለፍ የምትፈልገው?
በእኔ ስራዎች ብዙውን ጊዜ ማስተላለፍ የምፈልገው ኢትዮጵያዊ የሆኑ አባቶቻችን፣ ጥንት የነበሩ ተመራማሪዎች የሀገራችን ማለት ነው የሰሯቸው icon የሆኑ ብዙ ነገሮች አሉ። ለምሳሌ ፊደሎች ላይ ነው ትኩረት የማደርገው እኔ። ፊደሎች ብርሃን ናቸው የሚል ሀሳብ ነው ያለኝ። እና እነሱ ላይ ትኩረት አድርጌ late የሆነ ወደኋላ ቀረት አለ ብዬ የማስበውን ማህበረሰብ ለማንቃት ይሆናሉ የምላቸውን ስራዎች እሰራለሁ።
ከስዕልና ከቅርጻ ቅርጽ ስራ የቱን ነው አብልጠህ የምትወደው?
ለመስራት የቅርጽ ጭቃውን ሲነካ ሰዓሊዎች ብቻ ሳይሆኑ painting ብቻ የተማሩትም ተማሪዎች ደስ ይላቸዋል። ብዙውን ጊዜ ግን ስዕል እንደዛ አይደለም። ሀሳቡ ነው የሚመራው። የመጣልን ሀሳብ በስዕል ወይስ በሐውልት ቢሰራ ነው የሚሻለው የሚለው ነገር ነው የሚወስነው እና እንደዛ ነው የሚሰራው። የሚወደድ የሚጠላ የሚባል የለም የስዕል ስራው ነው።
ከልጅነትህ ባህሪና ፍላጎት በመነሳት የስነ ጥበብ ሰው ባትሆን ኖሮ ምን ትሆን ነበር?
ሰዓሊ ባልሆን ኖሮ more ያው በትምህርት በኩል የ calculation ተማሪ ነበርኩኝ። እነዚህ አርክቴክት ነኮችን ያው ተወዳድሬም መመደብ ስላልቻልኩ ነው ወደዚህ እንትን ያልኩ shift ያደረኩት። ግን ኳስ ተጫዋች መሆን የምችል ነበር ይመስለኝ። ግቢያችንን ወክዬ ዋንጫ አምጥቻለሁ።
ለተማሪዎች መማሪያ እንዲሆን ስለ ጻፍከው የስነ ጥበብ መጽሐፍ ይዘት ንገረን።
እሺ፣ እኔ የሰራሁት መጽሐፍ በሀገራችን ላይ በመንግስት ደረጃ የሚሆን የስነ ጥበብ መማሪያ መጽሐፍ የለም እና ለተማሪዎችም ሆነ ለአስተማሪዎች ይረዳ ዘንድ ብዬ "How to learn" የሚለው፣ እንዴት መማር አለባቸው ልጆች ስነ ጥበብን የሚል በአማርኛ በእንግሊዝኛ የተተረጎመ መጽሐፍ አዘጋጅቻለሁ። የዛሬ 3 ዓመት አካባቢ አንድነት የሚባል ትምህርት ቤት የተጠቀመበት ነበር እስካሁን።
ለወደፊት እናንተ ሰዓሊና ቀራጺ መሆን ለምንፈልግ ልጆች ምን ትመክረናለህ?
ሰዓሊና ቀራጺ መሆን የሚፈልግ ሰው ካሁኑ ልጅ እያለ፣ በጣም ጎበዝ ሰዓሊና ቀራጺ መሆን የሚፈልግ በተለይ ማለት ነው፣ ልጅ እያለ ውስጡ ያሉትን feeling ኦች more እነዚህን አሁን ላይ እንደውም ብዙ ኦፕሽኖች አሏችሁ እናንተ አማራጮች። እኛ እንደውም እንደዚህ አይነት እኔ እንደገጠመኝ አይነት መምህር ምናምን ካላገኘን አማራጮች አልነበሩንም እና ብዙ ነገሮችን ከኢንተርኔትም ከምንም እያያችሁ practice ማድረግ፣ በዛ skill ኣችሁ እየዳበረ ይመጣል። በኋላ ደግሞ ሳይንሱን ታውቁታላችሁ።
ህጻናት ከልጅነታቸው ጀምሮ የስነ ጥበብ ትምህርትን መማራቸው ምን ጥቅም አለው ትላለህ?
ልጆች የስነ ጥበብ ትምህርትን ከትምህርታቸው ጋር አንድ ላይ መማራቸው ያለው ጥቅም ብዙ ነው። አንደኛ creativity ያቸው high እንዲሆን፣ የፈጠራ አቅማቸው ከፍ እንዲል ይረዳቸዋል። ሁለተኛ ነገሮችን የመያዝ፣ visualize አድርጎ በምስል አእምሯቸው ውስጥ የማስቀመጥ አቅማቸው ከፍተኛ ነው የሚሆነው። ስለዚህ more ትምህርታችሁንም ስታጠኑ visualize ስታደርጉ የተሻለ የማስታወስ አቅም አላችሁ ማለት ነው። ለዛ ይረዳቸዋል።
እስከ ዛሬ ከሰራቸው የስዕልና የቅርጻ ቅርጽ ስራዎች የቱን ነው ይበልጥ የምትወደው? ለምን?
ይበልጥ የምወደው በድር ማለት የሸረሪት ድር፣ በሱና በፊደላት እንዲሁም color ኦችን በመጠቀም የሰራሁት ስዕል አለ። የምወድበት ምክንያት ስራው ህብረትን ያመለክታል። ከዛ አልፎ የተለያዩ የፊደላት ቅርጾች አሉ። የእኛን ሀገር እንደዚህ የብሔሮች ብሔረሰቦች የሚባሉትን identity ያችንን more በደንብ አድርጎ የተለያየንና አንድ የሆንን አድርጎ የሚገልጽልኝና ህብረት ያለው እና ደግሞ መሀል ላይ ኑ የምትል ፊደል አለች። ወደ አንድነት የምትጠራ ፊደል ናትና ልዩነትን ቢኖረን አንድ መሆን እንደምንችል ማሳየት የሚችልልኝ ስራ ነው። ተማሪ እያለሁ ሶስተኛ ዓመት የዛሬ 8 ዓመት የሰራሁት ስራ ነው።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
ልጆች ከትምህርታቸው ጎን ለጎን ብቻ ሳይሆን ልክ እንደ ራሱ እንደ ትምህርት አብሮ እንዲያድግ ቢያደርጉ ልጆቹ አንደኛ creativity ያቸው high ይሆናል፣ ሁለተኛ የማስተዋል ክህሎታቸው ከፍ ይላል። ለዚህ እንዲረዳችሁ ወላጆቻችሁም ሆነ እናንተም በርትታችሁ ብትሰሩበት ጥሩ ነው እላለሁ። ጊዜ በደንብ ስላለን ማለት ነው።
እሺ፣ ለነበረን ቆይታ በጣም እናመሰግናለን።
እኔም አመሰግናለሁ።
ልጆች፣ የህልሜ ዝግጅታችን የተከታተላችሁትን ይመስል ነበረ። ከእንግዳችን ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። መልካም ሳምንት ይሁንላችሁ።